ኤርትራ ለጦርነት እያደረገችው ያለው ዝግጅት ተጋለጠ። ከኢትዮጵያ ጋር ለመዋጋት ጦሯን እያጠናከረች ነው። ኤርትራ ዳግመኛ ማዕቀብ ሊጣልባት ይችላል። በጭምጭምታ ደረጃ ሲወራ የነበረው የኢትዮጵያና ኤርትራ መንግስታት መቃቃር ወደ አደባባይ ከወጣ ሰንበትበት ብሏል። ሁለቱ ሀገራት በቀጥታ ወደ ግጭት ባይገቡም አንደኛው የሌላውን ውድቀት ለማፋጠን ታጣቂ ቡድኖችን እያደራጁና እያስታጠቁ ናቸው። ቀጥተኛ ጦርነት ከተጀመረ በሚልም ወታደሮቻቸውን እያሰለጠኑ፣ አዳዲስ የጦር መሳሪያዎችን እየሸመቱና ድጋፍ የሚሰጧቸውን ሀገራትም እያፈላለጉ ይገኛሉ። ከሰሞኑ የወጣ አንድ ሪፖርት ደግሞ ኤርትራ ከማዕቀብ መነሳት በኋላ በአደገኛ ሁኔታ ጦሯን እያጠናከረች ነው ይላል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? በዛሬው ጥንቅራችን የኤርትራ ጦር ራሱን እያጠናከረ መሆኑን አስመልክቶ የወጣን አንድ ሪፖርት እንመለከታለን። እስከ ፍጻሜው አብራችሁን ቆዩ።
አዲስ አበባ ውስጥ ያውም ብዙዎች ለመኖሪያ ሆነ ለኢንቨስትመንት ተመራጭ ባደረጉት ለቡ መብራት ኃይል ቅንጡ አፓርትመንቶችን እጅግ በተመጣጣኝ ዋጋ ለመግዛት ያሰባችሁ ስልክ ለመያዝ ተዘጋጁ። የመዋኛ ገንዳ፣ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ የመኪና ማቆሚያ፣ ጥራታቸውን የጠበቁ አራት ሊፍቶች፣ የኤሌክትሪክ መኪና charge station ን ያሟላ ዘመናዊ መንደር ውስጥ ለልጅ ልጅ የሚተላለፍ ቋሚ ቅርስን የያዙ፣ በአረንጓዴ ስፍራ በተከበበው ዘመናዊ መንደራችን ውስጥ ማራኪ እይታ ያላቸውን ቤቶች የያዘውን የመጨረሻውን ብሎክ ለሽያጭ አቅርበናል። ባለ አንድ መኝታ 451 ሺህ ብር፣ ባለ ሁለት መኝታ 783 ሺህ ብር፣ ባለ ሶስት መኝታ 908 ሺህ ብር እንዲሁም ባለ አራት መኝታ 1 ሚሊዮን ብር ከፍለው አሁኑኑ ይመዝገቡ። እርሶ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ 60% የባንክ ብድር አዘጋጅተናል። ዝቅተኛ ወለድ ለምትፈልጉ ደንበኞቻችን ታላቅ የምስራች አለን። መግዛት ያሰባችሁ screen ኑ ላይ ባለው ስልክ አሁኑኑ ደውላችሁ መመዝገብ ትችላላችሁ።
ኤርትራ ጦሯን እያጠናከረች ነው። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመላከተ። ኤርትራ ግን የቀረበባት ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነ ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብሏል። ከደም አፋሳሽ የድንበር ጦርነት በኋላ ከ2 አስርተ ዓመታት በላይ በፍጥጫ ውስጥ የቆዩት ኢትዮጵያና ኤርትራ በ2010 ዓ.ም የሰላም ስምምነት መፈራረማቸውን ተከትሎ በተባበሩት መንግስታት ተጥሎባት የነበረው የጦር መሳሪያ ማዕቀብ እንደተነሳላት ይታወሳል። የተጣለባት ማዕቀብ በተነሳበት በአሁኑ ወቅት ኤርትራ ጦር ሰራዊቷን መልሳ እየገነባች፣ የመከላከያ ኃይሏን እያጠናከረችና ጎረቤቶቿ እንዳይረጋጉ ማድረጓን ቀጥላለች ሲል የአሜሪካው መንግስታዊ ያልሆነ ድርጅት ዘ ሴንተሪ ያወጣው ሪፖርት አመላክቷል። ሪፖርቱ አክሎም ያለው ሁኔታ ሳይቀር ባለበት የሚቀጥል ከሆነም ኤርትራም እያደረገችው ባለው ትቀጥላለች ተብሎ ይጠበቃል ሲል አስጠንቅቋል። ዘ ሴንትሪ ባወጣው ሪፖርት በኤርትራ ላይ የቀረበው ክስን በተመለከተ በፈረንሳይ ዜና ወኪል ኤኤፍፒ የተጠየቁት የማስታወቂያ ሚኒስትሩ የማነ ገብረ መስቀል የፈጠራ ትርክት በማለት ሪፖርቱ የሌሎች ድርጊት በኤርትራ ላይ የሚያላክክ ነው በማለት አጣጥለውታል። ሚኒስትሩ አክለውም በቀጠናው ለተፈጠረው አዲስ ውጥረት ምክንያቱ ኢትዮጵያ ከሕግ ውጪ በይፋ ወደብና የባህር ጠረፍ የማግኘት ፍላጎት እንዳላት ማሳወቋ መሆኑን በመጥቀስ ኢትዮጵያን ተጠያቂ አድርጓል። ባለፈው በዚህ ዓመት አጋማሽ ላይ የኤርትራ መንግስት የቀድሞ የሰራዊት አባላት ወደ ክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎች ዜጎቹ ከሀገር ለመውጣት የሚጠበቅባቸውን መስፈርቶች ማጥበቁን መነገሩ ይታወሳል። በዚህም ከ60 ዓመት በታች የሆኑ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ እገዳ መጣሉን ነዋሪዎች ተናግረዋል። ታሪካዊ አንድምታው። በፈረንጆቹ የዘመን ቀመር በ1993 ኤርትራ በይፋ ከኢትዮጵያ ተገንጥላ ሀገር ስትሆን የሁለቱ ሀገራት ግንኙነት መልካም ሊባል የሚችልና የሁለቱ ሀገራት መሪዎችም በበርካታ ጉዳዮች ሲደጋገፉ ነበር። ኤርትራ ነፃነቷን ካወጀች ከ5 ዓመታት በኋላ ግን ሁለቱ ሀገራት ለ2 ዓመታት የቆየና መቶ ሺዎችን ገሎ በቢሊየን የሚቆጠር ሀብት ያወደመ ዘግናኝ ሊባል የሚችል ጦርነትን አድርጓል።
ለ2 አስርት ዓመታት ሁለቱ ሀገራት ጦርነት ባያደርጉም በእጅ አዙር ግን አንዱ ሌላኛውን ለማዳከም የሀገር ውስጥና የውጭ ኃይሎችን በመጠቀም ጭምር እርስ በርስ ሲፈታተሹ ከርመዋል። በኢትዮጵያ ለውጥ ከመጣ በኋላ በመንግስታት ደረጃ ከፍተኛ የሆነ መደጋገፍ ሲታይ፣ ኢትዮጵያና ኤርትራም የሰላም ስምምነት ፈጽመው መልካም የሚባል ግንኙነትን ዳግም ጀምሯል። በትግራይ ኃይሎችና በኢትዮጵያ መንግስት መካከል የተፈረመው የፕሪቶሪያ ስምምነት ግን ዳግም ሁለቱን አገራት ወደ መፋጠጥ ውስጥ ያስገባቸው ሲሆን፣ ኤርትራም የኢትዮጵያን መንግስት እየከሰሰች በሀገር ውስጥና በውጭ ያሉ ታጣቂ ቡድኖችን በመደገፍ ላይ ነች። የኢትዮጵያ መንግስትም በርካታ የኤርትራን መንግስት ለመገልበጥ ፍላጎት ያላቸውን ታጣቂ ቡድኖች ያሰለጥናል እንዲሁም ያስታጥቃል በሚል በኤርትራ መንግስት ትችት ይቀርብበታል። ኤርትራ ከኢትዮጵያ ጋር ሰላም ፈጽማለች በሚል በተባበሩት መንግስታት ድርጅት የተነሳላት የጦር መሳሪያ ማዕቀብ ዳግመኛ ተግባራዊ ያልተደረገ ሲሆን፣ ኤርትራም ይህን አጋጣሚ በመጠቀም ራሷን እያጠናከረች ነው። በቀጠናው ላይ የሚፈጥረው ተጽዕኖ። ኤርትራ ጦሯን ዳግም እያደራጀችና እያጠናከረች ነው የሚለውን ሪፖርት ያወጣው ተቋም የኤርትራ ጦር መጠናከር ቀጠናውንም ያምሳል ይላል። የአፍሪካ ቀንድ በሱዳን ባለው የእርስ በርስ ጦርነት፣ በኢትዮጵያ ውስጥ በሚታየው የፖለቲካ አለመረጋጋትና በሶማሊያ ውስጥ ባለው የጸጥታ ችግር ቀድሞውንም እየተፈተነ የሚገኝ ቀጠና ነው። ታዲያ አሁን ላይ ኤርትራ ራሷን የምታጠናክርበት ምክንያት ከጎረቤት ሀገራት ጋር በተለይም ከኢትዮጵያ ጋር ደም አፋሳሽ ጦርነት ለመጀመር ሲሆን፣ ይህን የተመለከቱ የተለያዩ የፖለቲካ ተንታኞችም የኢትዮጵያና ኤርትራ ዳግም ወደ ግጭት መግባት ቀጠናውን ወደ ለየለት ግጭት ያስገባል ይላሉ። ኢትዮጵያና ኤርትራ ጦርነት ከጀመሩ የሁለቱ ሀገራት መንግስታት ብቻ ሳይሆኑ በኢትዮጵያና ኤርትራ የሚደገፉ ታጣቂ ቡድኖች ሶማሊያ፣ ጅቡቲና ሱዳንን የመሳሰሉ ሀገራት በግጭቱ መካፈላቸው ስለማይቀር ጦርነቱን ቀጠናዊ ያደርገዋል። ዓለም አቀፍ ምላሽ። ኤርትራ ራሷን እያጠናከረችና ኢትዮጵያን ለማመስ እየሞከረች ነው የሚለውን ሪፖርት በተመለከተ ዓለም አቀፍ ተቋማት እስካሁን ያሉት ነገር የለም። አዲሱ ሪፖርት ግን በጦር መሳሪያ ማዕቀብ ውስጥ የነበረችው ኤርትራም ዳግም ወደ ማዕቀብ እንድትመለስ ሊያደርጋት የሚችል ሲሆን፣ ምዕራባውያን ሀገራትና የተባበሩት መንግስታት ድርጅትም በኤርትራ ላይ የነበራቸውን ጫና ዳግም ሊያስጀምሩት ይችላሉ። በዓለም አቀፍ ደረጃ ከሚገኙ እጅግ አደገኛ ከሚባሉ የጦርነት ቀጠናዎች ውስጥ አንዱ የሆነው የአፍሪካ ቀንድ ነገሮች በዲፕሎማሲና በሰላማዊ መንገድ ካልተፈቱበት ለመላው አፍሪካ የስጋት ምንጭ ሊሆን የሚችል ቀጠና ነው። የቀዘቀዘው የኢትዮጵያና ኤርትራ ግንኙነት። በትግራይ ጦርነት አንድ ላይ ቆመው የትግራይ ኃይሎችን የወጉት የኤርትራና ኢትዮጵያ መንግስታት ወዳጅነታቸው መቀዛቀዝ የጀመረው ጦርነቱን ያበቃው የፕሪቶሪያ ስምምነት ከተፈረመ በኋላ ነው። በተጨማሪም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የባህር በር የማግኘት ጉዳይ የህልውና ጉዳይ መሆኑን በይፋ ካሳወቁ በኋላም የሁለቱ ሀገራት ግንኙነት ወደ ውዝግብና መካሰስ ተሸጋግሯል። የኢትዮጵያ መንግስት ባለስልጣናት ኤርትራ በውስጥ ጉዳያቸው ጣልቃ እየገባች ታጣቂዎችን እየደገፈች ነው የሚል ተደጋጋሚ ክስ ሲያቀርቡ የቆዩ ሲሆን፣ በቅርቡም የኤርትራ ኃይሎች ከያዟቸው የኢትዮጵያ ግዛቶች እንዲወጡ ተጠይቋል። ከሁለቱም ሀገራት ከፍተኛ ባለስልጣናትና መገናኛ ብዙኃን በተደጋጋሚ የሚሰማው ንግግር ዳግም ጦርነት ሊፈነዳ ይችላል የሚል ስጋትን ፈጥሯል። ኤርትራ ወታደራዊ ዝግጅት እያደረገች መሆኑን ያመላከተውን ሪፖርት ያወጣው ዘ ሴንተር የተባለው መንግስታዊ ያልሆነ ድርጅት ዋነኛ ትኩረት የሚያደርገው ጦርነቶችን የሚደግፉ ስውር የገንዘብ ዝውውሮችን መከታተል ላይ ሲሆን፣ በአውሮፓውያኑ 2009 በኤርትራ ላይ የጦር መሳሪያ ማዕቀብ የተጣለባት ለሶማሊያ ጂሃዲስቶች ድጋፍ ታደርጋለች የሚል ክስ መቅረቡን ተከትሎ ነው። ድርጅቱ በዚህ ሪፖርቱ ላይ ከ2 ዓመት በፊት ባበቃው በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ደም አፋሳሽ ጦርነት ወቅት የተፈጸሙ ሰቆቃዎችንም ጠቅሷል። በትግራይ ኃይሎችና በፌዴራል መንግስቱ መካከል በተካሄደው ጦርነት ወቅት የኤርትራ ሰራዊት የኢትዮጵያ መንግስትን ደግፎ ተሳታፊ የነበረ ሲሆን፣ በመቶ ሺዎች የሚቆጠሩ ሰዎች መገደላቸውን የአፍሪካ ህብረት መረጃ ማመላከቱ ተጠቅሷል። የዘ ሴንተሪ ሪፖርት በጦርነቱ የተሳተፉ ሁሉም አካላት የጦር ወንጀሎችን መፈጸማቸውን በመጥቀስ በተለይም በኤርትራ ሰራዊት የተፈጸሙት ግን የታቀዱና የሚነጻጸሩ አይደሉም ሲል ከሷል። በኢትዮጵያና በኤርትራ መንግስታት መካከል ያለው ውጥረት እየተባባሰ ቢመጣም ከ2010 ስምምነት በኋላ ተከፍተው በድጋሚ የተዘጉ በትግራይ ክልል በኩል ያሉት የዛላምበሳና የራማ ድንበር መስመሮች ባለፉት ሳምንታት ተከፍተዋል።
ድንበሮቹ የተከፈቱት ከሁለቱም መንግስታት ይፋዊ ድጋፍ ሳይደረግ በአካባቢው የማህበራዊ አንቂዎችና የማህበረሰብ ተወካዮች አነሳሽነት ነው የተባለ ሲሆን የትግራይ ክልል መንግስትና የኤርትራ ባለስልጣናትንም ይሁንታ እንደሰጡ ተገልጿል። የእነዚህ የድንበር መስመሮች መከፈት በተመለከተ እስካሁን ድረስ ከፌዴራል መንግስት በኩል የተሰጠ ይፋዊ አስተያየት የለም። የሁለቱ ሀገራት ድንበር ዳግም ከተከፈተ በኋላ ግን ዛላምበሳ ላይ አደገኛ ሊባል የሚችል ጉዳይ ተፈጥሯል። በከፍተኛ ሁኔታ ስካር ውስጥ ያለ አንድ የኤርትራ ወታደር ወታደራዊ ዩኒፎርሙን አውልቆ የሲቪሊያን ልብስ ከለበሰ በኋላ ወደ ኢትዮጵያ ድንበር በመግባት በመኖሪያ ቤታቸው አካባቢ የሚጫወቱ ሁለት ህጻናትን በጥይት መትቶ አባታቸውን ገሎና እናታቸውን አቁስሎ ወደ ድንበር ተመልሷል። የተለያዩ የመገናኛ ብዙኃን እንደዘገቡትና የዓይን እማኞችም እንደተናገሩት ወታደሩ ጥቃቱን አድርሶና ሰዎችን ገሎ ወደ ኤርትራ ሲመለስ ምንም አይነት መከላከል በኢትዮጵያ በኩል አልገጠመውም። ታዲያ ዛላምበሳ ላይ የተካሄደው ጉዳይ የኢትዮጵያና ኤርትራን ግንኙነት ይበልጥ ያሻከረው ሲሆን ደም አፋሳሽ የነበረው የኢትዮ ኤርትራ ጦርነትም ዳግም እንዳይጀመር ስጋትን ፈጥሯል።
አዲስ አበባ ውስጥ ያውም ብዙዎች ለመኖሪያ ሆነ ለኢንቨስትመንት ተመራጭ ባደረጉት ለቡ መብራት ኃይል ቅንጡ አፓርትመንቶችን እጅግ በተመጣጣኝ ዋጋ ለመግዛት ያሰባችሁ ስልክ ለመያዝ ተዘጋጁ። የመዋኛ ገንዳ፣ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ የመኪና ማቆሚያ፣ ጥራታቸውን የጠበቁ አራት ሊፍቶች፣ የኤሌክትሪክ መኪና charge station ን ያሟላ ዘመናዊ መንደር ውስጥ ለልጅ ልጅ የሚተላለፍ ቋሚ ቅርስን የያዙ፣ በአረንጓዴ ስፍራ በተከበበው ዘመናዊ መንደራችን ውስጥ ማራኪ እይታ ያላቸውን ቤቶች የያዘውን የመጨረሻውን ብሎክ ለሽያጭ አቅርበናል። ባለ አንድ መኝታ 451 ሺህ ብር፣ ባለ ሁለት መኝታ 783 ሺህ ብር፣ ባለ ሶስት መኝታ 908 ሺህ ብር እንዲሁም ባለ አራት መኝታ 1 ሚሊዮን ብር ከፍለው አሁኑኑ ይመዝገቡ። እርሶ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ 60% የባንክ ብድር አዘጋጅተናል። ዝቅተኛ ወለድ ለምትፈልጉ ደንበኞቻችን ታላቅ የምስራች አለን። መግዛት ያሰባችሁ screen ኑ ላይ ባለው ስልክ አሁኑኑ ደውላችሁ መመዝገብ ትችላላችሁ።